ኤፍራታና ቤዛ ናታንን የግላቸው ለማድረግ ተፋጠዋል። ያፌት በቆፈረው ጉድጓድ እየሰመጠ ያለ ይመስላል። ሉሊት የተያዙባት ድብቅ ሚስጢሮች እንዳይጋለጡባት በመፍራት የገነት አሽከር ሆናለች። ባለፈው ክፍል በክፍል 45 ብዙ አዳዲስና ልብ አንጠልጣይ የሆኑ ነገሮችን ተመልክተን ነበር። አሁንም እንግዲህ በክፍል 46 አዳዲስ ነገሮች ተፈጥሯል።
ምንም ይሁን ምን የኔን ልብ ሰብሮታል።
በጣም እየተጨናነኩ ነው።
ንገረኝ።
ውድ ቤተሰቦቻችን ባለፈው ክፍል ላይ እንግዲህ በክፍል 45 መጨረሻ ላይ ድራማውን ተከታትለን ያቆምነው ኤፍራታ እንግዲህ የናታን ክፍል ውስጥ ገብታ ይህ ሁሉ ነገር ማስመሰል እንደሆነና ለእሷ ያለው ስሜት አሁንም ድረስ እንዳለ ስትጠይቀው ናታን ግን በዚህ ነገር እንደሚጠራጠር እየነገራት ባለበት ሰዓት ኤፍራታም እሱን ለማጽናናት ወደፊቱ ተጠግታ በእጇ ፊቱን እየነካካች ባለችበት ሰዓት ነው እንግዲህ የናታን የአሁኑ ሚስት የሆነችው ቤዛ ወደ ክፍሉ በድንገት ገብታ ስትደነግጥ ክፍል 45ን ያጠናቀቅነው። አሁን በክፍል 46 በናታን ቤዛና ኤፍራታ ጉዳይ አዲስ ነገር ተፈጥሯል። ይህ አዲስ ነገር ምንድን ነው የሚለውን ለመከታተል ይህን ቪዲዮ like ማድረግ እንዲሁም የ comment box ውስጥ እየገባችሁ ቀጣይ ክፍል ብላችሁ መጻፍ ይኖርባችኋል። ይህንን ስታደርጉ ቀጣዩ ክፍል ክፍል 46 ወደ እናንተ ይደርሳል።
ለምንድን ነው የምትጨናነቀው? ንገረኝ። እያስመሰልክ ነው እንጂ አልጠላኝም አይደል?
ሐረግ ተወዳጁና ልብ አንጠልጣዩ ድራማ በየጊዜው አዳዲስ ታሪኮችን እያስመለከተን እነሆ ክፍል 46 ላይ ደርሷል። ሰላም ሰላም ሰላም፣ ጤና ይስጥልን ውድ በሀገር ውስጥ እንዲሁም በውጭ ሀገራት የምትገኙ የሐረግ ድራማ አፍቃሪዎች እንዲሁም የቻናላችን ቤተሰቦች ሰላምታችን ወደ እናንተ ይድረስ፣ ሰላማችሁ ይብዛ ብለን የዛሬውን ሐረግ ክፍል 46ን ወደ እናንተ የምናደርስበትን ልዩ ቪዲዮ ወደ እናንተ ይዘን ቀረብን። ውድ ቤተሰቦቻችን እንግዲህ ሐረግ ድራማ ከክፍል 1 ጀምሮ ዛሬ ክፍል 46 ላይ ደርሷል። አሁንም እንግዲህ በክፍል 46 አዳዲስ ነገሮች ተፈጥሯል። እነዚህ አዳዲስ ነገሮች ምንድናቸው የሚለውን አብረን እንመለከታለን። እንግዲህ ኤፍራታና ቤዛ እንግዲህ ናታንን የግላቸው ለማድረግ ተፋጠዋል። በተወዳጁና ልብ አንጠልጣዩ ሐረግ ድራማ ባለፈው ክፍል ላይ በክፍል 45 ላይ እንደተመለከትነው የአሁኗ የናታን የትዳር አጋር የሆነችው ቤዛና የቀድሞ የናታን ጨረቃ ኤፍራታ በናታን ጉዳይ ተፋጠዋል። በስተመጨረሻ ኤፍራታ ወይንስ ቤዛ ማን አሸናፊ ሆኖ ናታንን የግሉ የሚያደርግ ይመስላችኋል? እናንተ ውድ ተከታታዮቻችን የዚህ ድራማ አፍቃሪዎች በሙሉ ይህንን ድራማ ስትመለከቱ እስኪ በኤፍራታ ወይንስ በቤዛ አሸናፊነት ናታንን የግላቸው ያደርጋሉ ብላችሁ ታስባላችሁ? እስኪ ኤፍራታ የምትሉ ኤፍራታ ብላችሁ የ comment box ውስጥ ጻፉ። እንዲሁም ደግሞ ቤዛ ናታንን የግሏ ታረጋለች የምትሉ ቤዛ ብላችሁ የ comment box ውስጥ ጻፉልን። ሁላችንም እንደምናውቀው እንግዲህ ኤፍራታ ዳግም ወደ ቤተሰቧ ስትመለስ እንግዲህ ከቀድሞ ፍቅረኛዋ ናታን የጠበቀችውን አቀባበል አላገኘችም ነበረ። በዚህም ልቧ እንደተሰበረ በተደጋጋሚ ስትናገር ተመልክተናታል። ባለፈው ክፍል በክፍል 45 ላይ እንዲሁም ለናታን እህት ለሆነችው ለጺ ደጋግማ ልቧን እንደሰበረውና ዳግም ይቅርታ እንደማታረግለት ስትናገር ተመልክተን ነበረ። ናታን እንግዲህ እንደዚህ ሆነው ቤዛና ጓደኛዋ ባሰሩበት መስተፋቅር የተሰራበት መድኃኒት የሚመገበው ምግብ ላይ ቀላቅላ ስታው ያንን ምግብ ከተመገበ ጀምሮ እንደሆነ እናውቃለን። ከዚያን ጊዜ ጀምሮ ኤፍራታን ረስቻታለሁ እንዲሁም ቤዛን አፍቅሬያታለሁ ብሎ ደጋግሞ ሲናገር ተመልክተናል። እንዲሁም በክፍል 45 ላይ ደግሞ ኤፍራታ ለዚህ ችግሩና እንዲሁም ደግሞ ሰውነቱን ለሚያሳክከውና ራሱን እንዳልሆነ እንዲሰማው ለሚያደርገው በሽታው መድኃኒት ይዛለት መጥታለች። ታዲያ ውድ ቤተሰቦቻችን በስተመጨረሻ ኤፍራታ ለናታን በሰጠችው እምነት ከገዳም የመጣ መድኃኒት ናታን ተሽሎት ዳግም ወደ ኤፍራታ ይመለሳል ብላችሁ ታስባላችሁ? እስኪ የ comment box ውስጥ ሀሳባችሁን አሳውቁን።
ሌላው እንግዲህ ባለፈው ክፍል ከተከታተልናቸው ነገሮች አስገራሚው ነገር በክፍል 45 ላይ እንግዲህ ጽዮንና ኤፍራታ walk ለማድረግ ወጥተው መንገድ ላይ እየተጓዙ ባለበት ሰዓት ከኋላ ከኋላ እንግዲህ ያፌት ሲከተላቸው ነበረ። ይህንን ተመልክተናል። እንግዲህ ያፌት እየተከታተላቸው መሆኑን ያወቀችው እንግዲህ አስቀድማ ኤፍራታ ነበረች። ከዚያም ለጽዮን ትነግራትና ይደበቁታል። እነሱ የተደበቁበትን ስፍራ ካለፈ በኋላም እንግዲህ ጽዮንና ኤፍራታ ከተደበቁበት ወጥተው ምንም እንዳላወቀ በማስመሰል አናግረውታል። ታዲያ ይህንን ሁሉ ነገር እንግዲህ ዱብዳ የሆነበት ያፌት ግራ ተጋብቶ ተመልክተኗል። ምክንያቱም ኤፍራታን አግቶ ሲያሰቃያት ነበር። ነገር ግን ናታን ካመለጠችም በኋላ ምንም ነገር ሊለው አለመቻሉ እጅግ አስገርሞታል ያፌትን። ይህም እንግዲህ ግራ ያጋባው ይመስላል። በአንድ በኩል ደግሞ ያፌት በፖሊሶች ጉዳይ ጭንቀት ውስጥ ገብቷል። እንግዲህ ካሁን ካሁን የመታሰሪያ ቀን ደረሰ ብሎ እየተጨነቀ ያለም ይመስላል። በያፌትና በፖሊሶች ጉዳይ አዲስ ነገር ተፈጥሯል። በክፍል 46 ላይ ተመልከቱት እንላለን። ክፍል 46ን ለመከታተል ይህንን ቪዲዮ like ማድረግና የ comment box ውስጥ ገብታችሁ ክፍል 46 ወይንም ቀጣይ ክፍል ብላችሁ መጻፍ ይኖርባችኋል። ይህንን ስታደርጉ የዚህ ቪዲዮ ማብቂያ ላይ ክፍል 46 ይቀጥላል። ሌላው በክፍል 45 ላይ ከተከታተልናቸው ነገሮች መካከል እጅግ በጣም የሚያሳዝነውና የድራማው አፍቃሪዎችን ልብ የሰበረው እንግዲህ የናታን እንዲህ መሆን ነው። ናታን እጅግ በጣም የታመመ ነው የሚመስለው። እሱም እንግዲህ ለቢንያም ሲነግረው በክፍል 45 ላይ ተከታትለናል። ራሱን እየሳተ እንዳለና እንዲሁም ደግሞ ሰዎች እንደማይፈልጉት ብቸኝነት እየተሰማው እንደሆነና ይህ ሁሉ ለምን እንደሆነ እንዳልገባው ሲናገር ነበር። እንዲሁም ደግሞ አሁን አሁን ላይ ከቤዛ ጋር እንደሚያፈቅራት እየተሰማው ነገር ግን የሆነ ነገር ለማድረግ ሲል ኤፍራታ አይኑ ላይ እንደምትመጣበት ሲናገር በክፍል 45 የእስር ቤት ጓደኛው ለሆነው ለቢንያም ሲናገር ተመልክተናል። ቢንያምም ደግሞ ኤፍራታ ያመጣችለትን የገዳም እምነት እንዲቀባ ያለማቋረጥ ጧት ጧት እንዲቀባ መክሮት ደህና እንዲሆን ሲመኝለትም ተመልክተን ነበረ። እንግዲህ ናታን እንደዚህ የሆነው ቤዛና ጓደኛዋ እንዲመገብ ባደረጉት መስተፋቀር የተሰራበት መድኃኒት ነው። በዚህም ምክንያት ሰውነቱን እያከከ እንግዲህ ከዚያ ጊዜ በኋላ በተመለከትናቸው ክፍሎች ተመልክተናል። አሁን መድኃኒቱን ኤፍራታ ያመጣችለትን የገዳም እምነት መቀባት ጀምሯል። በናታንና በህመሙ ጉዳይም አዲስ ነገር በክፍል 46 ተፈጥሯል። ናታን ይሻለውና ወደ ኤፍራታ ይመለሳል ወይ የሚለውን የምንመለከት ነው የሚሆነው። ይህንንም በክፍል 46 ላይ እንመለከታለን። ውድ ቤተሰቦችና ይህንን ቪዲዮ እየተከታተላችሁ ያላችሁ በሙሉ ይህንን ቻናል subscribe አድርጉ። Subscribe ስታደርጉ ከሁሉም አስቀድሞ የሐረግ ድራማ አዳዲስ ክፍሎች ወደ እናንተ ይደርሳል። አሁን ክፍል 46ን የምንከታተል ይሆናል። ነገር ግን ይህንን ቪዲዮ like ላደረጋችሁና የ comment box ውስጥ ቀጣይ ክፍል ብላችሁ ለጻፋችሁ ብቻ።